ሰላም ጤና ይስጥልን። የተወደዳችሁ የኤንቢሲ ዜና አድማጭ ተመልካቾች፣ ነሐሴ 27 2017 ዓ.ም ለምሽት የተሰሙ አዳዲስና ወቅታዊ መረጃዎችን እናስደምጣችኋለን። አብራችሁን ቆዩ። የአማራ ፋኖ በጎጃም በዘመቻ ሰማዕታት ዳንግላ ወረዳ ፈሳ ከተማ በአገዛዙ የጦር ሰራዊት ላይ ከፍተኛ ጥቃት ማድረሱ ተነገረ። እንደ ምንጫችን ገለጻ ጥቃት ያደረሱት በአማራ ፋኖ ጎጃም ውስጥ የመንገሻ ጀንበሬ ብርጌድ አባላት ሲሆኑ በጠላት ኃይል ላይ ከባድ ሰብአዊና ቁሳዊ ኪሳራ አድርሰውበታል የተባለ። ትላንት በቀን 26 2017 ዓ.ም ዳንግላ ወረዳ አፈሳ ከተማ ዙማ ወንዝ ላይ የአማራ ፋኖ በጎጃም ጎጃም አገው ምድር ክፍለ ጦር የቢትወደድ መንገሻ ጀንበሬ ብርጌድ ሁለተኛ ሻለቃ የፋኖ አባላት ዙማ ወንዝ ላይ ደፈጣ በመያዝ ነው በአገዛዙ የጦር ሰራዊት ላይ ድል የተቀዳጀው። በጥቃቱ በርካታ የአገዛዙ ኃይሎች ሙትና ቁስለኛ መደረጋቸውንም መረጃዎች ያመላክታሉ። በተመሳሳይ የበረሀኛው ጅበላ ሙተራ ብርጌድ በሞሰቢት ኦፕሬሽን መስራቱ የተገለጸ ሲሆን ዘጠነኛ ቀኑን የያዘው የዘመቻ ሰማዕታት ድል ዛሬም ቀጥሏል። የአማራ ፋኖ በጎጃም የቀኝጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር የበረሀኛው ጅበላ ሙተራ ብርጌድ የኮማንዶ አባላት ዛሬ ሌሊት ሞሰቢት ተራራ ላይ በሰፈረው የአብይ አህመድ የጦር ሰራዊት ላይ በፈጸመው መብረቃዊ ጥቃት በርካታ ቁጥር ያለው የብልጽግና የጦር ሰራዊት ሙትና ቁስለኛ እንዲሁም ምርኮኛ መደረጉ ተረጋግጧል። ጨለማ የማይጋርዳቸውና ብርሃንን የማይከለክላቸው በረኞቹ በረቀቀ መንገድ ከጠላት ምሽግ ድረስ በመግባትና ዋርድያውን በማፈን እያንኮራፋ በነበረው የጠላት ኃይል ላይ ከባድ ጥቃት በመፈጸም ከ9 በላይ ያገዛዙ የጦር ሰራዊት አባላትን ያቆሰሉ ሲሆን ለጊዜው ቁጥራቸው የማይታወቁት ደግሞ ሙሉ በሙሉ መደምሰሱ ተረጋግጧል። የብልጽግናው አመራሮችም የሟቾች ቁጥር እንዳይታወቅ በሚል ሁሉም አድማ ብተና ፖሊስም ሆነ ሚሊሻ ቤተ ክርስቲያን ሳይሆን እዚያው ከሞተበት ቦታ እንዲቀበር ማዘዛቸው ነው የተናገረ። የፋኖ አባላቱን ረቂቅ ኦፕሬሽን መቋቋም ያቃተው ዳሊጋው ዮሐንስና ሞሰቢት ተራራ ላይ የነበረው የጠላት ኃይልም ከዚህም በላይ መቋቋም እንደማይችልና ፋኖን የመቀላቀል ፍላጎት እንዳለውም በምሬት መናገሩ ተሰምቷል። በሸዋ ቀጠናም የአማራ ፋኖ ብሔራዊ ኃይሎች በአገዛዙ የጦር ሰራዊት ላይ እርምጃ እየወሰዱ ወደፊት እየገሰገሱ ሲሆን አገዛዙም በፍርሃት የተነሳ ሰሞኑን ልዩ ኮማንዶ ያለውን አዲስ አበባ ከተማ ላይ ማስፈሩ ታውቋል። በትናንትናው ዕለት ደግሞ የአስቴ ጉማ ተራራ ክፍለ ጦር በስቦ መምታት ወታደራዊ ጥበብ በአገዛዙ 102ኛ ክፍለ ጦር ላይ የፈንጅ ጥቃት መፈጸሙ ነው የታወቀ። ትላንትና ነሐሴ 26 2017 ዓ.ም በሸዋ ቀጠና ጠላትን እረፍት የነሱት የአስቴ ጉማ ተራራ ክፍለ ጦር አባላት በትናንትናው ዕለት መኮይ ከተማ ቃኞችን በማስገባት በአገዛዙ ዘራፊ ቡድን ላይ ትንኮሳ በመፈጸምም ጠላትን ወደፈለጉት ወጥመድ እንዲገባ በማድረግ የስቦ መምታት ወታደራዊ ጥበባቸውን ተጠቅመው በብልጽግና ጦር ላይ ከፍተኛ የሰብአዊና ቁሳዊ ኪሳራ አድርሰውበታል ነው የተባለው። አገዛዙም ከተማ ላይ በተፈጸመበት ትንኮሳ ክፍለ ጦሩን ለመክበብ በአምስት አቅጣጫ በአፍሶ ጎድጓዴ፣ በባቡር መስመር፣ በችግኝ ጣቢያ እንዲሁም በአጋምሳ አምባ በተባሉ ቦታዎች እንቅስቃሴ ያደረገ ሲሆን የመጀመሪያውን ደፈጣ መጎራ ወንዝ የተባለ ቦታ ላይ የመጣውን ጠላት በደፈጣ ኦፕሬሽን የክፍለ ጦሩ ፋኖች ባፈሙዛቸው አቀባበል አድርገውለታል። ጠላት ከዚህ ቀደም ችግኝ ጣቢያ መገንጠያ የተባለ ቦታ ላይ ለዙ 23ና ለሞርተር ምሽግ ሲጠቀምበት የነበረ ቦታ ላይ የአስቴ ጉማ ተራራ ክፍለ ጦር የፈንጂ መሐንዲሶች ተቀጣጣይ ፈንጂ አጥምደው ጠላት ወደ ተዘጋጀለት ወጥመድ የወገንን ጦር ለማጥቃት በከባድ መሳሪያ ለመደብደብ ቦታውን በእግረኛ ጦር ለማስያዝ ሲሞክር የፋኖ ኃይሎች የቀበሩት ፈንጅ ላይ ያገዛዙ ሰራዊት መግባቱን ሲያረጋግጡ የብልጽግናን ጦር ወደ አመድነት ቀይረውታል። በዚህ የተበሳጨው የተረፈው የአብይ አህመድ የጦር ሰራዊት አባላትን በከፍተኛ ፍርሃትና በመደናገጥ በንጹሐን ቤቶች ላይ ኢላማ ያደረገ ከባድ መሳሪያ ሞርተር በመተኮስ የሁለት ንጹሐን አማራዎች ላይ ከፍተኛ የአካል ጉዳት አድርሶ ንጹሐኖችም ወደ ከፍተኛ ሕክምና refer የተባሉ ሲሆን በተጨማሪም አገዛዙ በንጹሐን መኖሪያ ቤቶች ላይ በወረወረው ከባድ መሳሪያ የቀንድ ከብቶችና የጋማ ከብቶች ላይ ጉዳት አድርሷል። በሙሐመድ ቢሆነኝ ኮር ስር ያሉ ክፍለ ጦሮች በሁሉም ሸዋ ግንባር ተጋድሎችን እያደረጉ ሲሆን የአገዛዙን ጦር ከፍተኛ ፍርሃት ውስጥ በመጣልም የውጊያ የበላይነት እየወሰዱበት እንደሆነ መረጃዎች ያመላክታሉ።
በሌላ በኩል ከተለያዩ አካባቢዎች በተለይም ከኦሮሚያ ክልል በማንነታቸው ተፈናቅለው በአማራ ክልል ሰሜን ወሎ ጃራ መጠለያ የሚገኙ ተፈናቃዮች ከፍተኛ ችግር ላይ መውደቃቸው ተረጋግጧል። በነሐሴ ወር መጀመሪያ ላይ በጣለው ከባድ ዝናብና አውሎ ንፋስ 366 መጠለያዎች ሙሉ በሙሉ ሲወድሙ 23 አማራዊ ደግሞ ጉዳት እንደደረሰባቸው ታወቀ። ይህ አደጋ በተፈጸመባቸው ጥቃት ከቤት ንብረታቸው ተፈናቅለው ለዓመታት በመጠለያ ጣቢያ ውስጥ ሲኖሩ በነበሩ በሺዎች የሚቆጠሩ የአማራ ተፈናቃዮች ላይ የደረሰውን ሰብአዊ ቀውስ ይበልጥ አባብሶታል። እንደ ፎርቹን ጋዜጣ ዘገባ ከሆነ ደግሞ ኢትዮጵያ በአሁኑ ወቅት ከ3.3 ሚሊዮን በላይ የሀገር ውስጥ ተፈናቃዮችን የምታስተናግድ ሲሆን ከነዚህ መካከል ወደ 70% የሚሆኑት በማንነታቸው ምክንያት የተፈናቀሉት ናቸው። ለአብነትም ጀማል የተባለ ተፈናቃይ ከ3 ዓመታት በፊት ከምስራቅ ወለጋ ከባለቤቱና ከሶስት ልጆቹ ጋር የተፈናቀለ የቀድሞ መምህር ሲሆን አሁን በጃራ መጠለያ ጣቢያ የበጎ ፍቃድ አስተባባሪ መሆኑን ገልጿል። እስከ መቼ ነው የሰው እጅ የምንጠብቀው ሲልም ጀማል ይጠይቃል። በመጠለያ ጣቢያ ውስጥ ለአንድ ቤተሰብ ተብሎ የተሰራ መጠለያ በአራት ቤተሰቦች ተጨናንቆ ይገኛል የሚለው ምንጩ፣ ምግብ በወር አንድ ጊዜ ሲታደል ለአንድ ሰው 15 ኪሎ ግራም ማሽላ፣ 1.5 ኪሎ ግራም ሽሮና ግማሽ ሊትር ዘይት ብቻ ይደርሰዋል። ችግሩን ይበልጥ አሳሳቢ ያደረገው ከ2024 ጀምሮ ለሰብአዊ እርዳታ በተለይም ለመጠለያና ለምግብ ነክ ያልሆኑ ቁሳቁሶች የሚሰጠው የገንዘብ ድጋፍ በከፍተኛ ሁኔታ መቀነሱ ነው ብሏል። የዓለም አቀፉ የስደተኞች ድርጅት IOM እንዳስታወቀው ደግሞ የገንዘብ ድጋፍ መድረቅ በብዙ ክልሎች ያሉ የእርዳታ ስራዎችን አደጋ ላይ ጥሏል ሲል አክሎ ገልጿል። የተባበሩት መንግስታት የህፃናት መርጃ ድርጅት ዩኒሴፍ በበኩሉ ለ2025 ካቀደው የ493 ሚሊዮን ዶላር የእርዳታ ጥሪ ውስጥ እስካሁን 12% ብቻ ማግኘቱን ይፋ አድርጓል። ይህ የእርዳታ መቀነስ እንደ ጃራ፣ መካነ ኢየሱስና ሽሬ ባሉ መጠለያ ጣቢያዎች ውስጥ ህይወትን እጅግ አስቸጋሪ አድርጎታል። የአዲስ አበባ ዩኒቨርሲቲ የስነ ልቦና ባለሙያ የሆኑት አበባው ምናየ በተለያዩ መጠለያ ጣቢያዎች ያደረጉትን ጥናት ዋቢ በማድረግም ሰዎች ነገ እንዴት እንደሚኖሩ አያውቁም፣ ህይወታቸው በተስፋ መቁረጥ የተሞላ ነው ብለዋል። የፌዴራል አደጋ ስጋት ስራ አመራር ኮሚሽን በበኩሉ ከ27 ሚሊዮን በላይ የነበረው የእርዳታ ጠባቂ ቁጥር ወደ 3.9 ሚሊዮን ዝቅ ማለቱን ለፕሮፓጋንዳ ቢገልጽም ዓለም አቀፉ ተቋማት ግን አሁንም 21.4 ሚሊዮን ኢትዮጵያውያን እርዳታ እንደሚያስፈልጋቸው አረጋግጧል። ተፈናቃዮቹ በበኩላቸው በቂ እርዳታ እየተደረገላቸው አለመሆኑን በመግለጽም ከመንግስትም የሚፈልጉት የዕለት እርዳታን ብቻ ሳይሆን ሰርተው የሚኖሩበትና ህይወታቸውን እንደገና የሚገነቡበት እድል መሆኑን ይገልጻሉ። መጠለያ ውስጥ የምትኖረው ጊዜ ባከነ ነው ይላሉ ዶክተር አበባውም። እነዚህ ሰዎች መስራት ይችላሉ፣ አቅመቢስ አይደሉም ሲሉም አክለው ገልጿል። ሆኖም የፖለቲካ መሪዎች ዘላቂ መፍትሄ ወይም ወደ ቀያቸው መመለስ ወይም በአዲስ ቦታ ማቋቋም ላይ ካልሰሩ በቀር የተፈናቃዮቹ ሰቆቃ በእያንዳንዱ አዲስ ቀውስ ስር እንደማይሽር ጠባሳ ሆኖ እንደሚቀጥል በሪፖርታቸው አስረድተዋል። በሌላ በኩል ደግሞ የጥንቃቄ መልእክት የተላለፈ ሲሆን በተለይም ከዲያስፖራ፣ አየር ጤናና ዘንዘልማ እንዳጠቃላይ ደግሞ ሙሉ ለባህር ዳር ከተማ ነዋሪዎች መልእክቱ ተላልፏል። በዚህም መሰረት በባህር ዳር ከተማ በተካሄደው ዝግ ስብሰባ ከዛሬ ቀን ማለትም ከነሐሴ 27 2017 ዓ.ም ጀምሮ መሳሪያ በቤታችሁ አለ በማለት በማሳሰብ የአካባቢውን ቤት በፍተሻ መልኩ ለመዝረፍም የአገዛዙ ኃይሎች ወስነው ወጥተዋል። ስለዚህ የተለያዩ ጌጣጌጦችንና ዋጋ የሚያወጡ ንብረቶችን በደህና ቦታ ላይ እንድታስቀምጡ በንቃት እንድትከታተሉም ስንል የጥንቃቄ መልእክታችንን እናስተላልፋለን ሲሉም የውስጥ ምንጮች ተናግረዋል። ከአንድ ሳምንት በፊት ቀበሌ 7 ውስጥ ከድር የተባለ ወጣት በታክሲ ታፍኖ ከተወሰደ በኋላ ከሚስቱ 600 ሺህ ብር ወደ ራሳቸው አጋች አካውንት እንዳስገለበጡት፣ ተስፋዬ የተባለ የመከላከያ ደህንነት እንዲሁም ገበያው የተባለ የሚሊሻ ጽሕፈት ቤት ኃላፊ ወደ ራሳቸው አካውንት እንዳስገለበጡት ታውቋል። አሁንም የተቀናጀ ስርቆትና ግድያ በፕሮጀክት መልኩ ተይዟል የሚሉት ምንጮች ከዚህ በፊት ለፋኖ ደግፋቸዋል በማለት የባህር ዳርን ባለሀብት በግል እየደወሉ እያሸማቀቁና እየዛቱ ብር እየሰበሰቡ ሲሆን አንሰጥም ያሉትን ደግሞ እያፈኑ እንዲሁም እየገደሉ እንደሆነ በውስጥ መረጃውን አድርሰውናል። በመሆኑም ሁሉም ሕዝብ ተደራጅቶ ራሱን እንዲጠብቅና እንዲከላከል ስንልም መረጃውን እናስተላልፋለን ሲሉ መልእክታቸውን ተናግረዋል። በመጨረሻም የወለጋ አማራዎች ሀብት ንብረት በአገዛዙ ትዕዛዝ እየተዘረፈ ስለመሆኑ ተረጋግጧል። ሆሮ ጉዱሩ ወለጋ ዞን አቢደንጎሮ ወረዳና ምስራቅ ወለጋ ዞን ጊዳ አያና ወረዳ በዚህን 3 ቀን አርሶ አደር አማራዎች ሀብት ንብረታቸው እየተዘረፈና እየወደመ እንደሆነ የተነገረ ሲሆን ወደ እስር ቤትም በርካቶች በገፍ እየተወሰዱ እንደሆነ ተረጋግጧል።
የተወደዳችሁና የተከበራችሁ አድማጭ ተመልካቾች፣ ለሰዓቱ የተሰሙ አዳዲስና ወቅታዊ መረጃዎች እነዚህ ነበሩ። በሌሎች የመረጃ ሰዓታችን እስከምንገናኝ መልካሙን ሁሉ ተመኘን።